ሰላም ጤና ይስጥልን። የተወደዳችሁና የተከበራችሁ የፓወር ሚዲያ አድማጭ ተመልካቾቻችን፣ በያላችሁበት ሰላምታችን ይድረስ እያልን አሁን ለሰዓቱ መደመጥ ያለባቸውን መረጃዎች ይዘን ቀርበናል። በቅድሚያ አርዕስቶች እናስደምጣችሁ። አማራ ፋኖ በርካታ ከተሞችን መቆጣጠሩ ተነገረ። እንዲሁም ዛሬ እየተደረገው ባለው ውጊያ የአማራ ፋኖ ከፍተኛ ድል ማስመዝገቡን ተነግሯል። የአማራ ፋኖ በጎንደር አመራሩ አርበኛ ስመኘው መብራቱ በጀግንነት ሲፋለም መሰዋቱም ተሰምቷል። እንዲሁም በሰሜን ወሎ ዞን ጉባላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበረው የገዢ ቡድን ወታደሮች ላይ የደፈጣ ጥቃት ተፈጽመዋል። ሰንበቴ ከመሸገው ሸኔ ጋር እየተመሳጠረ አጣየን ሲያቃጥል የነበረው የአጣየ ከንቲባ አሳልፎ ደርቤና ግብረአበሮቹ በፋኖ ቁጥጥር ስር ውለዋል። እንዲሁም በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ለሕክምና ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምናውን ለማቆም መገደዳቸውን የኢትዮጵያ ሰብአዊ መብት ኢሰመጉ አስታውቋል። ከኛ ጋር ከሆናችሁ እነዚህንና መሰል መረጃዎቻችንን የምናደርሳችሁ ይሆናል። አብራችሁን ቆዩ። አማራ ፋኖ በጎንደር አውደ ውጊያዎች እንደቀጠሉ ናቸው። ታች ጋይንት አርብ ገበያ ከተማን ሙሉ በሙሉ ተቆጣጥረዋል። ወራሪው ተሸንፎ ነቅሎ ወጥቷል። እንዲሁም ላይ ጋይንት ንፋስ መውጫ ከተማ ዛሬ ለሶስተኛ ቀን ትንቅንቅ ላይ ነው። ክምር ድንጋይ ዛሬም እልህ አስጨራሽ ትንቅንቅ ላይ ነች። ጀግኖች ጉናን ተንተርሰው ጠላትን እያደባዩት ይገኛሉ። ጋሳዬ በፋኖ ቁጥጥር ስር ነች። ጋሳዬ ከደብረ ታቦር 10 ኪሎ ሜትር ርቀት ላይ ትገኛለች። ደብረ ታቦር ከተማ መሀል ሙሉ ኮንዶሚኒየም አካባቢ፣ ከጋፋት ሆቴል አካባቢና አባ አረጋ ዩኒቨርሲቲ አካባቢ የጨበጣ ውጊያ እየተደረገ ሲሆን አካባቢው በከባድ መሳሪያ ተኩስ እየተናጠ ነው። እንዲሁም አለምበር ከተማ በፋኖ ቁጥጥር ስር ስትሆን ወራሪው ከከተማዋ ደቡብ ምዕራብ በኩል ወዳሉ ቋጢን ተራራዎች ላይ አፈትልኳል። በረታ ከተማ በፋኖ ቁጥጥር ስር የዋለች ሲሆን ወራሪው ከአዲስ ዘመን ተጨማሪ ኃይል እያመጣ መሆኑ ታውቋል። የአማራ ፋኖ በጎንደር ማዕከላዊ ጎንደርና ምዕራባዊ ጎንደር ላይም ከፍተኛ ትንቅንቅ በማድረግ ላይ ይገኛሉ። በእንዲህም እንዳለ በተደጋጋሚ በደረሰበት ምት ኃይሉን የጨረሰው የጁላ ሰራዊት ከተማዋን ለቆ እየፈረጠጠ ነው። አብዛኛው ኃይሉን የጨረሰው ከባለው ብሎ ወደ ጠጠር ማርያም የወጣ ጊዜ ነው። በዚህ ወቅት የተመለሰው ጥቂት ኃይል ነው። ከ15 በላይ አድማ ብተናና በርካታ መከላከያ ከዱር ከድቶ ወጥቷል። ካሉት ሶስት ሻለቃ ሰርተው የቀረው አንድ ሻለቃ የማይሞላ ነው። በተለያየ ጊዜም ተመቶ አልቋል። እንዲሁም አንድ መቶ አለቃ ተማርኮ ሬዲዮኑን ተረክበውት ለበላይ አካል እጅ ልሰጥ ነው ተጨማሪ ኃይል ቢልም መልስ ባለማግኘቱ ከ2 ቀን በኋላ በሌሊት ተበታትነው ገብተው አድረዋል። ዛሬ ንጹሐንን እንደ ከለላ በመጠቀም የመንግስት ሰራተኞችን በሙሉ ባንክ ሰራተኞችን ጨምሮ በሌሊት ወጥቶ ገነት አቦ ደርሰዋል። ፋኖም ንጹሐንን ላለመጉዳት እንዳይተኩስም ተገደዋል። ከተማዋ ላይ ኮማንድና ወታደራዊ ፖሊስ እንዲገባ ተደርገዋል። ለባለፈው ዘው ብዬ ይገባለሁ የሚል ካለ ቀጭን ትዕዛዝም ተላልፈዋል። ከዚህ በኋላም ሁሉም በስርዓት ይሆናል። ከዚህ ጋር በተያያዘም ፋኖች የማስተላልፈው መልእክት ቢኖር ቀጥታ ትራንስፖርትና አገልግሎት ክፍት እንድታደርጉና ምንም ጠቅልለው መከላከያ ጋር ከገቡት ውጭ ሌላ እንጀራው ሲል ሆቴል የከፈተ ስራ የጀመረ በሙሉ ምንም ነገር እንዳታደርጉ ለማለት እወዳለሁ። በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና በሰሜን ወሎ ዞን ጉባላፍቶ ወረዳ ወታደራዊ ኦራል ተሳፍረው ሲንቀሳቀሱ በነበረው የገዢው ቡድን ወታደሮች ላይ የደፈጣ ጥቃት መፈጸሙ ተነገረ። በዋርካው ምሬ ወዳጅ የሚመራው የአማራ ፋኖ በወሎ በሰሜን ወሎ ዞን ጉባላፍቶ ወረዳ ልዩ ስሙ ደሮ ግብር በተባለ ቀበሌ በሁለት ወታደራዊ ኦራል እና በአንድ ፓትሮል ተሳፍረው ከወልዲያ ወደ ቆቦ ሲንቀሳቀሱ የነበሩ የብልጽግና ፓርቲ ወታደሮች ላይ በተፈጸመ ደፈጣ ጥቃት አብዛኛው ሕይወታቸው ሲያልፍ የተረፈው ደግሞ ቆስለው ሆስፒታል መግባታቸውን የአማራ ፋኖ በወሎ ምስራቅ አማራ ፋኖ ያሳምነው ጽጌ ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራን ለማነጋገር ለማረጋገጥ ተችሏል። ደፈጣ ጥቃቱ የተፈጸመው ዛሬ ሐምሌ 27 2016 ዓ.ም ሲሆን ጥቃቱን የፈጸሙት በአርበኛ ጌታሁን ሲሳይ የሚመራው የአማራ ፋኖ ወሎ አሳምነው ክፍለ ጦር መሆናቸው ታውቋል። እንዲሁም በደፈጣ ጥቃት ከተገደሉት የገዢው ቡድን ወታደሮችና ተጨማሪና ቆሰሉት መካከል አብዛኞቹ ከባድ ጉዳት የደረሰባቸው ስለሆነ የመትረፍ እድላቸው አነስተኛ ነው ሲሉ የዶሮ ግብረ ቀበሌ ነዋሪዎቹ ገልጸዋል። እንዲሁም ወታደሮቹ ተሳፍረው ከቦታ ቦታ ሲንቀሳቀሱ የነበረው ሁለት ወታደራዊ ኦራል፣ አንድ ፓትሮል ከጥቅም ውጭ መሆኑን የአማራ ፋኖ በወሎ ምስራቅ አማራ ፋኖ ያሳምነው ክፍለ ጦር ህዝብ ግንኙነት ፋኖ ንጉስ አበራም ጨምሮ ለፓወር ሚዲያ ገልጸዋል። በእንዲህም እንዳለ በሌላኛው መረጃችንም በአንድ ሳምንት ብቻ በተጠና ኦፕሬሽን ከ3 መትረየስ፣ ብሬን እና ሁለት ስናይፐር እንዲሁም በርካታ የነፍስ ወከፍ መሳሪያና የተለያየ የመሳሪያ ተተኳሾችና ቦምብ የተነጠቀው የጠላት ሰራዊት የፋኖን ምት መቋቋም ሲያቅተው ዛሬ ማለትም ሐምሌ 27 2016 ዓ.ም በራስ ቢተወደድ መንገሻ አቲከም አምስተኛ ክፍለ ጦር በገረመ ወንዳወክ ብርጌድ ስር የሚገኘው የቋሪት ወረዳን ሙሉ በሙሉ ለቆ ወጥቷል። እንዲሁም የብልጽግናው ሰራዊት ከወረዳ ሲወጣ በቋሪት ከተማ የሚገኘው ሁሉንም ባንኮችን፣ ፋይናንስ ተቋማትንና ጤና ጣቢያዎችን ብሎም ብዙ የህዝብ ንብረቶችን ሙሉ በሙሉ ዘርፎ የተረፈውን አውድሞ መውጣቱንም አረጋግጠናል። በእንዲህም እንዳለ በሌላኛው ዜናችንም ደግሞ የአማራ ፋኖ በጎንደር አመራር አርበኛ ስመኘው መብራቱ በጀግንነት ሲፋለም መሰዋቱ ተሰምቷል። በዓመታትን ለሚጠጋ ጊዜ ህዝቡንና ሀገሩን በመምራት ሙያ ሲያገለግል የነበረው አርበኛ ስመኘው መብራቱ በጡረታ ዕድሜ እረፍት ለምኔ በሚል ለአማራ ህዝብ ህልውና ሲታገል ቆይቷል። ታዲያ ለዘመናት ያገለገለውን ህዝብ ባለመካድ ለአማራ ህዝብ ነጻነት ሲፋለም በደቡብ ጎንደር ታች ጋይንት ላይ ተሰውተዋል። የአማራ ፋኖ በጎንደር የገብርዬ ክፍለ ጦር ዋና ክንፍ የነበረው መምህር አርበኛ ስመኘው መብራቱ ለአማራ ህዝብ ሲል ውድ ህይወቱን የከፈለ ታላቅ መሪም ሆኗል። አርበኛው እድሜ ልኩን ታጋይ፣ ሀቀኛ ህዝብ ወዳድ የነበረ ሲሆን በተለያየ መንገድ ህዝብን ሲያነቃቃ፣ ሲያስተምርና ሲያደራጅም ኖሯል። አርበኛ ስመኘው የታች ጋይንት የታጠቅ ትምህርት ቤት ርዕሰ መምህር የነበረ ታላቅ መሪ ሲሆን በትናንትናው ውጊያ በታላቅ ጀብድ ተሰውተዋል። የክልሉ መንግስት የጀግና መምህራን ሽልማት፣ የዞኑ ትምህርት ጽሕፈት ቤት በርዕሰ መምህራን ሽልማት ያገኘው አርበኛ ስመኘው በቱሪዝም አካባቢ ጥበቃና በጸረ HIV ንቅናቄ ታላቅ አበርክቶም ነበረው። 140 ዩኒቨርሲቲ ለገቡ መምህራን ሙሉ ወጪ በመቻል ያስተማረና HIV ኤድስ አሰቃቂ በነበረበት ዘመን ተጎጂዎች ቤት በመስራትና ገንዘብ በመደገፍ ይታወቃል። እንዲሁም በወረዳው ትልቁ ጮራ ቤተ መጻሕፍት በማቋቋም አርአያ የሆነ ሰውም ነበር። ፓወር ሚዲያም በአርበኛው ስመኘው ህልፈት የተሰማንን ሀዘን እየገለጽን ለመላው የአማራ ህዝብና ለቤተሰቦቻቸው መጽናናት እንመኛለን። በእንዲህም እንዳለ ወደ ሌላኛው መረጃችንም ስናቀና በቃሊቲ ማረሚያ ቤት የሚገኙ ታራሚዎች ለሕክምና ከፍተኛ የሆነ ገንዘብ በመጠየቃቸው ሕክምናውን ለማቆም መገደዳቸውን የኢትዮጵያ ሰብአዊ መብቶች ኢሰመጉ አስታውቋል። ሌላ በኩልም ከእናቶቻቸው ጋር በእስር ላይ የሚገኙ ህጻናትን መንግስት ያለምንም ቅድመ ሁኔታ የቀለም ትምህርት እንዲያመቻችላቸውም ጠይቋል። የኢትዮጵያ ሰብአዊ መብት ጉባኤ ኢሰመጉ በአገሪቷ የተለያዩ ክፍሎች የሚገኙ ማረሚያ ቤቶችና ፖሊስ ጣቢያዎች ላይ የታራሚና የተጠርጣሪ አያያዝ ሁኔታ በተመለከተ ይፋ ባደረገው ሪፖርቱ ለታራሚዎቹ የሚሰጡ ሁሉም ሕክምናዎች በሕጉ መሰረት በነጻ እንደሚሰጡ ገልጾ በቃሊቲ ያሉ ታራሚዎች ከፍተኛ ወጪ ከመጠየቃቸው የተነሳ ሕክምናቸውን ለማቆም መገደዳቸውን አስታውቋል። ጉባኤው ለ155ኛ ጊዜ ባወጣው ልዩ መግለጫ በአገሪቷ የሚገኙ ማረሚያ ቤቶች ብሎም ፖሊስ ጣቢያዎችን ተዘዋውሮ መጎብኘቱን፣ ተጠርጣሪዎቹን፣ ታራሚዎቹን ተዘዋውሮ ማነጋገሩን መቻሉንም ገልጿል። ይሄ ልዩ መገለጫ በኢትዮጵያ ዘመን አቆጣጠር ከ2014 ዓ.ም እስከ 2016 ዓ.ም በተለያየ አካባቢዎች ማለትም በማዕከላዊ ኢትዮጵያ ክልል፣ በሲዳማ ክልል፣ በሶማሌ ክልል፣ በአማራ ክልል፣ በኦሮሚያ ክልል፣ በደቡብ ኢትዮጵያ፣ በጋምቤላ ክልልና በድሬዳዋ ከተማ መስተዳድር፣ አዲስ አበባ ከተማ አስተዳደር የሚገኘው ማረሚያ ቤቶችና ፖሊስ ጣቢያዎች ላይ የተጎበኙ ስለመሆኑም ተመላክተዋል። ኢሰመጉ በሀገሪቷ ክልሎች ተዘዋውሮ ያደረገው የእስረኛ አያያዝ ሁኔታን ተከትሎ ምክረ ሀሳብን የሚለውን ያቀረበ ሲሆን በዚህ በማረሚያ ቤቶች የምግብ አቅርቦትና ጥራት ችግሮች፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አቅም በፈቀደ መጠን እንዲስተካከል ቢደረግም ሲል አሳስበዋል። በሁሉም ማረሚያ ቤቶች በጉልህ እንደ ችግር የሚነሳ የምግብ አቅርቦት ጥራትና ችግር፣ ሕክምና የማግኘት ችግር፣ የመኝታ አልጋዎችና የአልባሳት ችግር አንዱ ሲሆን እንደ ምክንያት የሚጠቀሰው የበጀት ማነስና በተለይ የምግብ በጀት ከማረሚያ ቤት ማረሚያ ቤት ወጥ ያለመሆን ችግር መሆኑንም ስለመሆኑ አመላክተዋል። በመሆኑም መንግስት የኑሮ ውድነት ከግምት ውስጥ ያስገባ ወጥ የሆነ በጀት ለሁሉም ማረሚያ ቤቶች እንዲያስቀምጥና የኑሮ ሁኔታ ባገናዘበ መልኩ የበጀት ማስተካከያ እንዲደረግ አሳስበዋል። ሌላውም ኢሰመጉ ያሳሰበው ነጥብ ለታራሚዎች የሚሰጡ ሁሉም የሕክምና አገልግሎቶች ነጻ እንዲሆኑ ማስቻል የሚለውን ነው። ከዚህ ጋርም በተያያዘ ኢሰመጉ በምሳሌነት የጠቀሰው ማረሚያ ቤት የፌዴራል ማረሚያ ቤት የሆነው ቃሊቲ ሲሆን በቃሊቲ ማረሚያ ቤት ማዕከል ታራሚዎች ለሕክምና ወደ መንግስት ሆስፒታሎች በሚላኩበት ወቅት ከፍተኛ የሆነ ገንዘብ መጠየቃቸውን ሕክምናውን ለማቆም ተገደዋል ብሏል። በመሆኑም ለታራሚዎቹ የሚሰጡ ሁሉም ሕክምና በሕጉ መሰረት በነጻ እንዲሰጡ በማሳሰብ በተለይ ከእናቶቻቸው ጋር በስር ላይ የሚገኙ ህጻናትን መንግስት ያለምንም ቅድመ ሁኔታ የቀለም ትምህርት እንዲያመቻችላቸውም አሳስበዋል። በዚህ ረገድ ህግ አውጪ አካልም በአገር አቀፍ ደረጃ የአስገዳጅ ህግ እንዲያወጣ፣ ለህጻናት የስነ ልቦና ድጋፍ የሚሰጡ ባለሙያዎችን በሁሉም ማረሚያ ቤቶች እንዲያሰማራና ለእነዚህ ህጻናት አእምሯቸው የሚመጥን ጨዋታ የሚጫወቱበት ቦታዎች እንዲያመቻችላቸው ኢሰመጉ መንግስትን አሳስበዋል። ወደ ሌላኛው መረጃችንም ስናቀና በወቅታዊ ጉዳይ ከአማራ ፋኖ ሸዋ ጠቅላይ ግዛት እዝ የተሰጠ መግለጫ። እስካሁን ባሳለፍነው የነጻነት ትግል ከጠላት ጋር ከወታደራዊ የነፍጥ ትግል ባሻገር የጠላት የፖለቲካና የሚዲያ ዘመቻዎችን ተቋቁመን በአሸናፊነት ትግላችንን በድል እየቀጠልን መሆኑን ይታወቃል። ይሁን እንጂ በአሁን ሰዓት በሸዋ ጠቅላይ ግዛት እዝ ላይ በመደበኛ ጠላቶችን የመንግስት ስርዓትና ተልዕኮ ተሸካሚዎች አንዳንድ የጠላት አጀንዳ አራጋቢ ቅጥረኛ ሚዲያዎች የሚራገበው የውሸት ፕሮፓጋንዳ ለህዝባችንና ለመላው ደጋፊዎቻችን የትግል ባለቤት ህዝብ ግልጸኝነት ለመፍጠር ሲባል ባለ አምስት ነጥብ ዝርዝር የአቋም መግለጫ አስቀምጠናል። አንደኛ፣ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ራሱን ችሎ ከበረሃ ጀምሮ ፖለቲካዊ የትጥቅ ትግል ራሱን በማደራጀት ጠንካራ እዝ የገነባ ሲሆን አሁን በትግል ከሚገኙት የአማራ ፋኖ ሸዋ እዝ አንበሳው ድርሻ ከሚወስዱት መካከል ነው። ስለዚህ የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ራሱን ችሎ የቆመ ጠንካራ ክፍለ ጦሮችና ብርጌዶች ያቀፈ ሲሆን አለት ላይ የተመሰረተ በዓለም ህዝብ የሚታወቅና በጠላት የሚፈራ የጦር አደረጃጀት በመያዝ በአርበኛው መከታው ማሞ ጦር መሪነት እየተመራ የመጣና ያለ እንዲሁም ተቋማዊ አሰራርን የሚከተል መሆኑን እያሳወቅን ከዚህ ውጭ ጠላት የሚያራግበውን ማንኛውም በተቋሙና በተቋሙ አመራሮች ላይ የሚሰነዘር የጠላት አጀንዳዎች ተቋሙ የማይቀበላቸውና የማይገልጹት በመሆኑ የአማራ ህዝብ ትግል ለማጓተት ሆን ተብሎ ትግሉን ለመጥለፍና ለማስጠለፍ የተቀነባበረ የጠላት ሴራ መሆኑን እንገልጻለን። እንዲሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከአማራ ፋኖ ህዝባዊ ሰራዊት ጋር እንደ ማንኛውም ፋኖ ታጋይ አጋር ድርጅት እንጂ የህዝባዊ ሰራዊት አካል ያልሆነና ህዝባዊ ሰራዊቱንም በራሱ አደረጃጀት የሚመራ ተቋም መሆኑን እንገልጻለን። መሆኑም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሌሎች እዞች በተለየ መንገድ ህዝባዊ ሰራዊት የገንዘብም ሆነ ማንኛውም ድጋፍ በልዩነት የተደረገለት የሚደረግለትም አለመሆኑንም እናሳውቃለን። እንዲሁም የአማራ ፋኖ ሸዋ ጠቅላይ ግዛት እዝ ከሌሎች መስራች ድርጅቶች ጋር በመሆን በአማራ ህዝብ ሲጠባበቅ ሲጓጓለት ሲጠብቅና ሲጓጓለት የነበረው አንድ መሪ የሆነው አማራዊ ድርጅት መስርተናል። በመሆኑም የቀሪ ሀሳብ ልዩነት አለን የሚሉ የፋኖ አደረጃጀቶች ጋር ልዩነታችንን በማጥበብና በአንድ የአማራ ድርጅት ውስጥ ሆነን መታገል ለማታገል እንዲሁም የአማራ ህዝብ የህልውና አደጋ በአጭሩ ለመቋጨት ተቋሙ የበኩሉን ጥረት ያደርጋል። እንደሚታወቀው ትግሉ ውጫዊ ፈተናዎች እንዳሉት ሁሉ ውስጣዊ ፈተናዎች ከጊዜ ወደ ጊዜ እያደጉ መጥተዋል። በእኛ በኩል እስካሁን በመጣንበት መንገድ ዘርፈ ብዙ የስም ማጥፋት ዘለፋዎች ሲደርሱብን ህዝባችን ክብር ስንልና ትግሉ ሊኖረው የሚገባው የራሱ ሚስጥር በመኖሩ ብዙ መሰረታዊ ክፍተቶችን እያየን እንኳ በሰላማዊ መንገድ እንዲፈቱ ከመሻት ባለፈ ታሪክ የሚዘግበውን ሁነት እንደሆነ ተረድተን አማራን ህዝብ ክብር ላለማሳነስ የፋኖ ስም ፋኖ አያጠፋውም በሚል ቀናኢነት በተሞላበት ሁኔታ በብዙ ትዕግስት ታግሰን አልፈናል። ነገር ግን እንዲህ ብሂል ከሚያወሩት በላይ የምናወራው ነውርን ጥፋት በመረጃና በማስረጃ ይዘን ሳለ ከጠላት ብልጽግና የማንጠብቀው መግለጫ እንመስሳለን የሚሉ የዘወትር ፉከራዎች እንኳን እየሰማን አደባባይ መውጣት ያልፈለግነው ለአባቶቻችን የቃል አደራ ለህዝባችን ክብር ስንል ብቻ እንደሆነ ማሳወቃችንን እንወዳለን። አማራ ህዝብ ክብር የሚበልጥ ክብር የለንም። የምንሰራውን እኛ እናውቃለን። የምንሰራው መሬት ላይ ያለው ህዝባችንን ያውቃል። ወንድሞቻችን እንዲሰደቡ ብለን የምንቀጥረው lobbyist የለንም። ቀጣሪዎቹ የሚፈልጉት ትግሉን ሳይሆን ስልጣን ነው። ያንን መሰል ሂደቶች ደግሞ በዚህ አይነት መንገድ አይሳኩም። እንዲሁም በውጭ ሀገር የምትገኙ የአማራን የህልውና ትግልን የምትደግፉ ወንድምና እህቶቻችን የምታደርጉልን የትግል ተሳትፎ በእጅጉ እናበረታታለን። እንዲሁም ላቅ ያለ ምስጋና እያቀረብን አሁን ለሚደረገው እየተደረገ ላለው የህልውና ትግል ከአማራ ህዝብ ጎን እንድትቆሙ ጥሪያችንንም እናስተላልፋለን ብለዋል። ለዛሬ ያዝንላችሁ መረጃዎች እነዚህ ናቸው። ቻናላችንን subscribe፣ ቪዲዮቻችንን like፣ share በማድረግ ቤተሰብ እንዲሆኑ በአክብሮት እንጠይቃለን። ጤና ይስጥልን።